በጣም በተቻለ መጠን እንደው ዛሬ ተረጋግቼ የእግዚአብሔርን ቃል ለመጨረስ እሞክራለሁ። አንዳንዶችን እንደውም ከኤድመንተን እሁድ ከሰዓት እንድትመጡ፣ ምክንያቱም እዛ የጀመርኩትን ሀሳብ መጨረስ ስላልቻልኩኝ የሚቀረኝ ሁለት ሀሳቦች ነበሩ ከምናገርበት 8 ሀሳቦች ውስጥ፣ ወይም ደግሞ በዚህ ትናንት ከትናንት ወዲያ በጀመርነውና በምነጋገርበት በመጽሐፈ ዳንኤል ምዕራፍ 6 ቁጥር 28 ላይ ተመርኩዤ የምናገራቸውን ሀሳቦች የመጨረሻ ሁለት ሀሳቦች በጣም ግን important የሆኑ ሀሳቦችን ለመጨረስ ስላልቻልኩኝ ከኤድመንተን ወደዚህ ብዙዎችን እንደውም በቃ እንግዲህ ሁለቱን ካልጋሪ መጣችሁ መስማት ትችላላችሁ ብዬ ነበር የመጣሁት። ግን እዚህኛው ጋር ደግሞ ያለው የእግዚአብሔር ሀሳብ ደግሞ ለየት ብሎ እንደውም ከዛም ባለፈ አንዱንም አልጀመርኩም እና ይሄ በጣም የሚያስደንቅ ነው። ጌታ ይባረክ። አጨብጭቡልኝ ለዚህ። የእግዚአብሔር ሀሳብ የሚገርም ነው። የሚገርማችሁ ነገር አንድ ሀሳብ እንኳን ይዛችሁ ያ ሀሳብ የሚተነተንበት መንገድ ራሱ በጣም በጣም በሚገርም በተለያዩ መንገዶች ይገልጣል። ስለዚህ እዚህ የነበረን ጊዜም በጣም ድንቅ ነው፣ አስገራሚ ነው። ግን የሄደበት መንገድ ደግሞ ይለያል። እሱ በየት ትመጣለህ አትባልም አለ መዝሙረኛው። ለመንገድህም ፍለጋ የለውም። አረማመድ በቃ አይታወቅም አለ። እንዴት እንደምትመጣ አይታወቅም አለ። እና እውነት ነው፣ ጌታን በምን መልኩ መጥቶ እንደሚነካን አናውቀውም። ስለዚህ ጌታ እየረዳን ነው። በተቻለ መጠን ዛሬ ጠዋት አራቱን ከሰዓት አራቱን ለመናገር ሞክራለሁ። ክብር ለኢየሱስ ሲሆን አሁን ሰዓት ሄደ እንዳትሉ፣ አሁን የቆምኩበት ሰዓት 12 ሰዓት ከ20 እና በደንብ እያስተዋላችሁ፣ ስለዚህ የምጠቀመውን ሰዓት በኋላ በደንብ ማወቅ ትችላላችሁ ማለት ነው። ፓስተር እንዳትቆጣ በኋላ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከሰዓትም ጌታ ከረዳን በጊዜ ቶሎ እንትን ብለን ለመጨረስ እንሞክራለን። ከሰዓት ግን ለወጣቶችም ጸልያለሁ። የምጸልየው 1 ደቂቃ 30 አሁን ለልጆች የጸለይኩት እኔን እኔ በቃ ጨረስኩ። ልጆቻችን ላይ የተጸለየው ጸሎት ይሰራል። ትናንት ነግሬያቸዋለሁ። በቃል ነው ሁሉ ነገር የሚሰራው። አሜን ነው። ከአፍ የሚወጣው ቃል እኛ የምንናገረው ነገር ይሰራል። እስቲ ይሰራል ይሰራል። ምንም ትግል የሚፈልግ አይደለም። የእግዚአብሔር ነገር ትግል አይፈልግም። በቃ ውቃቢ ነው ትግል የሚፈልግ። አሜን ነው። እግዚአብሔር በጣም የሚገርም አምላክ ነው። ምን እንደው እንዴት እንደው እንኳን የሰው ነው ምን አያታግል ቀንዳም ጎትት አይል። አሜን ነው። እንደውም ቀንዳሙን ይመታልናል። እውነቴን እና ልክ እንደዛ ለወጣቶችም እንደዛው ጸልያለሁ። ለሁላችሁም ከሰዓት በኋላ በሚኖረው ፕሮግራም ላይ አጥብቄ እጸልያለሁ። በ3 እና በ4 ሀሳቦች ላይ እጸልያለሁ ብዬ አስባለሁ። ጌታ ይባረክ። እንደ ኢየሱስ ያለ ማንም የለም። እንግዲህ ጌታን እጅግ አድርገን እናመሰግናለን። ፓስተር በጣም ተባረክ፣ ጌታ ይባርክ። እንዲሁም ወንድሜ ራልፍ በጣም በጣም thank you። አንተ የተባረክ ሰው ነው። በጣም ነው የምወድህ እና የመጀመሪያ ገና ሆፕ ኢትዮጵያ ከመጀመሩ በፊት በጣም እንጸልይ ነበር። በጣም በልቡ ያለውን ነገር ሁሉ ሲያማክረን እጅግ በጣም የተደሰትኩትና ከዛ ጊዜ ጀምሮ እንጸልያለን። አሁንም እንጸልያለን። የሚገርማችሁ ነገር እና ዛሬ ሆፕ ኢትዮጵያ በኢትዮጵያ አሉ ከሚባሉት በቅርብ የተጀመረ ከሁሉም መጨረሻ ላይ የተጀመረ ግን የሚገርማችሁ ነገር በስራው ትልቅ NGO ነው እና ትክክለኛ ራሱ ከእናንተም not ከሌላው እንትን ብቻ ሳይሆን ከእናንተም ዶክተር ራልፍ ባለቤቱም እሱም በሚያደርጉላችሁ ጥሪዎች ሁሉ እየተገኛችሁ ከእነሱ ጋር አብራችሁ በጣም የሚሰሩት ስራ የሚያስደንቅ ነው። እንዴት እነሱ ካሳዩ አሁን እነሱ ምናልባት ትንሽ ቀንጨብ ቀንጨብ እያደረጉ ሊያሳያችሁ ይችል ይሆናል በቪዲዮ በተለያየ ነገር፣ ግን practical እዛ ሄዳችሁ ስታዩ በጣም ነው የሚያስደንቀው። እና አንዳንዶቻችሁ ያው ልጆቻችሁን adult የሆኑትን ልጆቻችሁን በ volunteers እዛ እንደሚሄዱ ሰምቻለሁ። እንዲሁ ሌሎቻችሁም ልጆቹ ሲደርሱ ይሂዱ፣ ይዩ፣ ሀገሩን ይዩ፣ እዛ አብረው ያግዙ። አሜን። በሙያ ቤት ይስሩ ምናምን ብዙ ነገር አለ እዛ የሚሰራ። ጌታ ስሙ ይባረክ። እና ስለዚህ ስለ እነሱ ጌታን አድርጌ አመሰግናለሁ። በጣም successful ነው፣ ጌታ ረድቷቸዋል። እና ስለ እናንተ ጌታ ይባረክ። እና thank you ራሱ ዛሬም thank you ስላልከኝ እኔ በጣም ደስ ብሎኛል። እኔ ጭራሽ surprise ነው የሆንኩት። በጣም በጣም ተደንቄያለሁ። እና እኔ ገና ብዙ ማድረግ እንደሚጠበቅብኝ ነው የማምነው፣ ግን እንደ አገልጋይነቴ ስለ እናንተ በጣም የሚጠበቅብኝ መጸለይና ጌታ ደጆችን እንዲከፍት ነው። ጌታ ደግሞ ከፋፍቶላችኋል እና ጌታ የተባረከ ይሁን።
እንደ እግዚአብሔር ያለ ማንም ሃሌሉያ። ጌታን እጅግ አድርገን እናመሰግናለን። ስለዚህ በትላንትና ወዲያ ጀምሮ እዚህ ያላችሁ የእግዚአብሔር ሰዎች በጣም ተባረኩ። ዛሬ እንኳን አይቻለሁ። በጣም ልጅ ሆነን አብረን እናገለግል ነበረ። ክብር ለኢየሱስ ይሁን። እና አሁን ደግሞ እንደኔ ያው ራሱ ጀምሮታል እሱ እና በዚህ በጣም ተደንቄያለሁ። ጌታ የተባረከ ይሁን። እና ዛሬ ጌታን ቃል አብረን እንካፈላለን። በጣም እዚህ ያላችሁ ፓስተሮች ከዓርብ ጀምሮ በጣም እጅግ ትህትናችሁን አይቻለሁ። ሰው ዛሬ ፓስተር ሆኖ ለመካፈል ትንሽ ይከብዳል። እናንተ ሳይከብዳችሁ የጌታን ጸጋ እኔ ሳገለግል ልትካፈሉ ራሱ ማየቴ በጣም የሚያስደንቅ ነው እና የት ነው ያለሁት እስከምል ድረስ ሆኖብኛል ማለት ነው። ክብር ለስሙ ይሁን። እሺ፣ ዛሬ መልእክቴ እንግዲህ እዛው ላይ ያጠነጠነ ነው። በጣም እንደው ድክም ያለውም ሰው ካለ ራሱ ያጽናናዋል ይሄ ቃል። አሁን ጮክ ብላችሁ ይሳካልንማል ይቃናልንማል በሉ።
ይሳካልንማል፣ ይቃናልንማል።
በደንብ በሉት። ምንድን ነው?
ይሳካልንማል፣ ይቃናልንማል።
እንድገመው አሁንም።
ይሳካልንማል፣ ይቃናልንማል።
ለምን መሰላችሁ? ሰሞኑን ነግሬያቸዋለሁ። እኛ ውስጥ በጣም የተሸከምነው ከልጅነት ጀምሮ የሰማነው ነገር እሱን ለማውጣት በጣም ብዙ ነገር ስለሚያስፈልግ እና ትናንት የነገርኳችሁ ምሳሌ ሙሉ ኮካ ኮላ ተከፍቶ ከነጠርሙሱ ቧንቧ ላይ ብትሰኩት የቧንቧው ኃይል ውሃው እያሸነፈ ስለሚሄድ ኮካ ኮላ ወጥቶ ያልቃል። ልክ እንደዛው የተነገሩብንን እነዛ መርገሞች ሁሉ እኛ በመናገር፣ አሜን ነው፣ ብዙ በመናገር እንዳለ አውጥተን መጨረስ መቻል አለብን።
አሜን።
ያኔ በንጹህ ልብ ስንሆን ደግሞ የሚናገሩብን ወይም ራሳችን የምንናገረው ሁሉ በእኛ ሕይወት ላይ መስራት ይጀምራል።
አሜን።
አሁን እየተጋጨም ስለሚያስቸግረን ጭምር ነው ማለት ነው። ስለዚህ በልጅነታችን የሰማናቸው ነገሮች ሁሉ ውድቅ ይሆናሉ። ስለ ስኬት ሲሰማ ማንም ሰው በተለይ በፕሮቴስታንት ሃይማኖት ውስጥ በጣም ያየሁት ነገር ማለት ነው ስለ መባረክ፣ ስለ መሳካት፣ ስለ መከናወን ሲናገር ሰው ሁሉ በጣም እንትን ይላል እና ምን አይነት አባዜ እንደሆነ አላውቅም። ይሄ በጣም እኔ ደስ እኔ መጽሐፍ ሲናገር የሰማሁት የአብርሃም በረከት እንኳን አለ በበረከት የምትሄዱ በክርስቶስ ኢየሱስ ወደ እናንተ ነው አለ። አያችሁ፣ አሁን ጌታን የተቀበልኩበት ምክንያት የአብርሃም በረከት በክርስቶስ በኩል እንዲተላለፍ ነው። እስቲ አሜን በሉ። አብርሃም አባታችን ስንል ዝም ብለን አይደለም። በአብርሃም የነበሩት በረከቶች ሁሉ ወደኛ ይመጣሉ ማለት ነው። እስቲ አንድ ሰው አሜን ይበል። ስለዚህ ዛሬም ስናገር በዚህ ላይ ትኩረት አድርጌ የምናገርበት ሀሳብ አለ። በደንብ አድርጋችሁ እንደምትሰሙኝ እርግጠኛ ነኝ። እና ምናልባት በልጅነት እኔ ከእናቴ የሰማሁትን አንድ ነገር ልንገራችሁ። ብላቴኖችን በደንብ አባብሏቸው፣ ደግሞ ሲያለቅሱ ደግሞ ጡት ወይም ደግሞ አፋቸው ላይ ብስኩት ስለዚህ ይደረጋል። ጌታ የተባረከ ይሁን። እና ለአባቶች ከሰጣችኋቸው ምንም የሚሰጧቸው ነገር የለም። አባቶች እናቶች ናቸው የሚሰጡት። ጌታ የተባረከ ይሁን። አሜን ነው። እናቶች እኮ በጣታቸው ለእናቶች በእውነት serious በጣም በጣም ይደንቃል። ሴቶች እንደው እናንተ ተባረኩ። ከልቤ ነው የምነግራችሁ። በጣም እናንተ በቃ church ውስጥ እናንተ ስትንጎዳጎዱ ሲያምር፣ ስትጸልዩ ሲያምር፣ እናንተ የነካችሁት ሁሉ ሲያምር። ድሮ አባቴ ገና ከሩቅ እኛ እየበረርን ስንሄድ እየሮጥን፣ አባታችን የ field ሰራተኛ ነው እና ከ field ሲመጣ እየሮጥን እንሄዳለን። በዚህ በኩል መሳሪያ ይዟል፣ በዚህ መሳሪያ ይዟል፣ ሻንጣ ይዛል ምናምን እና ሄደን ጥምጥም እንልበታል። እኛን እየጠመጠመ እንዴት ነን ምናምን አይደለም፣ እኛን እየሳመ ምን እያለ እናታችሁ አለች እንዲህ ቤት። ምክንያቱም የሀገር ልጅ ውር ውር ሲል ቢል ምንም እናት ከሌለች እዛ ቤት ውስጥ ምንም። እናንተ እህቶች እንደው ዛሬ ድል አገኘ ተባረኩ። እኔ ወንድሞች እንደሚያኮርፉ ምንም ልረዳችሁ አልችልም። Father's Day ጠብቁ እናንተ። የጌታ ስም ብሩክ ይሁን። ስለዚህ ሰሞኑን እንግዲህ እንደተነጋገርነው እናቴ የኔ እናት የሰማኋት በጣም የዋህ ቤተሰብ ውስጥ ነው ያደግነው ሁላችንም። ምንም በድህነታቸው እስከ 50 ዓመት እስከ 40 ዓመት ድረስ ከእነሱ ቤት ሳንወጣ እንጀራቸውን እየበላን አይደለ? በእውነት በጣም የሚደንቅ እኛ በሚደንቁ family ዎች ውስጥ ነው ያደግነው እና እግዚአብሔር ስለ ቤተሰቦቻችን ስሙ ይባላል። ግን ያስተላለፉልን እኔ አሁን እኔ ውስጥ ይቀራል። እናቴ አሁን ማንም ጋር መነካካት የማትፈልግ አይነት ነች እና ኮስተር ያለች ምናምን አይነት ነች እና እናንተ ተውኝ እኔ በድህነቴ ልኑርበት የምትል ነች የኔ እናት። እና እኔም ሳድግ በድህነቴ ልኑርበት ብዬ ቁፍጥን ብዬ ቆፍጣና ሆኖ በድህነት ልኑርበት የሚለው ጥሩ ነው። ይሄ ልኑርበት የሚለው ጥሩ ነው። ግን ድህነቴን እንቀይርና ዛሬ አጠገባችሁ ላለ ሰው በሀብታምነቴ ልኑርበት ነው። ይኸውላችሁ አንዳንድ ሰው ስለማይወደው እኔን እያየ እኔ እንደው በጌታ በቃ የመጨረሻ የምትፈሩት ይሄ በጣም serious ሰው እንኳን ቢሆን ነካ እንዲህ ነካ አድርጉትና በሀብታምነቴ ልኑርበት ተወኝ ተወኝ። ሃሌሉያ! ኢየሱስ ያድናል። ስለዚህ ሰሞኑን የተነጋገርነው አለ በዳንኤል ምዕራፍ 6 ቁጥር 28 ላይ የተነጋገርነው አለ። ስለዚህም ዳንኤል በዳርዮስ ዘመነ መንግስትና በፋርሳዊ በቂሮስ ዘመነ መንግስት ሁሉ ኑሮ ተሳካለት። ይሄ ስኬት የሚለውን ነገር ነው ዝም ብለን በጎረምሳው እየተናገርን ያለው ሳይሆን መጽሐፍ ቅዱስ ዋቢ አድርገን የምንናገረው ይከናወንና ይሳካልናል። ስለዚህም ዳንኤል በዳርዮስ ዘመነ መንግስትና በፋርሳዊ በቂሮስ ዘመነ መንግስት ሁሉ ኑሮ ተሳካለት። እስቲ ተሳካለት። ስለዚህ ምን ብለናል? ይሳካልናል ብለናል። እንዲሳኩ ደግሞ አልጋ ባልጋ ነው መንገዱ አልተባለም። አልጋ ባልጋ ነው መንገዱ ሌላ ቦታ ሲሄዱ ነው። ወደዚህ የእግዚአብሔር መለኮታዊ ስኬት ውስጥ ስትገቡ ግን አልጋ ባልጋ የሚባል መንገድ የለም። በጣም ኮረብታማ፣ ጎረባብጣማ፣ በጣም ብዙ አይነት ነው። ስለዚህ ዳንኤል ምን አለ? አልካደም። እኔ የተሳካልኝ ሲል ዝም ብሎ አይደለም ያለው። ሁለት መንግስት ተገለባብጦ ነው ብያለሁ። አንዱ መንግስት ሙሉ በሙሉ ገልብጦ ሄዶ አንደኛው መንግስት መጥቶበት ነው በፋርሳዊና በቂሮስ ዘመነ መንግስት ሁሉ ነው የሚለው። ሌላው ምን ብለናል? ሁለተኛ ምርኮኛ ነበር ብለናል አይደለም? ምርኮኛውን ተሳካ። ይሄን አብራርቼ ተናግሬያለሁ። ሶስተኛ ምን ብለናል? ከ120 የመንግስት ባለስልጣናት ውስጥ አንድ ዳንኤል እግዚአብሔር ሰው ነው። 119ኙ መጽሐፍ ሲናገር ጠንቋይ፣ ኮከብ ቆጣሪ፣ አስማተኛ፣ ድግምተኛ ናቸው ይላል። ስለዚህ 119 የስራ ባልደረቦቹ ጠንቋዮች ናቸው። አገር ለቆ አልሄደም። መስሪያ ቤቱን በፈቃዱ አልለቀቀም። ሚኒስትርነቱን በፈቃዱ አልለቀቀም። ተሳካልኛል። 119 ጠንቋይ አብሮት እየሰራ ተሳካልኝ ያለ በጣም አስደናቂ ሰው ነው። አሜን ነው። ስለዚህ እኛም በዙሪያችን የፈለገው አይነት የድግምት አሰራር ቢኖር፣ አጋንንታዊ አሰራር ቢኖር ይሳካልናል፣ ይሳካልናል። እስቲ አንድ ሰው አሜን ይበል። ምንም ያላችሁበት አፓርትመንት ውስጥ እኮ ተከራይተው ይግቡ አልኳቸው። እንኳን ከዚህ ሆናችሁ አገር ቤት ያለ ቡዳ መፍራት ነውር ነው ብያለሁ። አሜን። አይ አንዳንድ ሰው ፍርሃትን እናቴ ምታ ነበረ በጣም እየተዋጋኝ ነው ምናምን አይሰራም ብያለሁ። በቃ አይሰራም። እኛ አዲስ ፍጥረት ነው። እኛ ከማይጠፋው ዘር ተፈጥረናል። በቃ አሜን ነው። ስለዚህ በዘር ያለ እንትን ደም ብዛት፣ በዘር ያለ ስኳር፣ በዘር ያለ ካንሰር የሚባል የለም። ካንሰር ቆሟል። ጌታን የተቀበልኩለት እኔ ከዚህኛው ዘር ወጥቼ ወደ አዲስ ዘር ገብቻለሁ። አሁን ካንሰር ያለበት ዘር ውስጥ የለንም እኛ። እስቲ የተስማሙ አሜን ይበል። ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። ይሄን በደንብ አብራርቼላችኋለሁ። ሰይጣን በጣም ምንም ሰይጣን በቃ ለምን አልነግራችሁም? ዲያብሎስን ተቃውሙት ከእናንተ ይሸሻል ነው። መቃወም በማንኛውም ጉዳይ በኢየሱስም ብለህም ተቃውሞ፣ በሕይወትም ተቃውሞ፣ ብቻ ተቃውሞ። በቃ መጽሐፍ የሚለው ተቃውሞ። አንዳንዶች በዚህ ነው ልንቃወመው የሚገባ ይላሉ። አንዳንዶች ደግሞ በዚህ ነው ልንቃወመው የሚገባ የሚሉት። እኔ ግን በአጠቃላይ የሁሉንም በመቀበል በሁሉም ነው መቃወም ያለብን የሚለው ላይ ተስማምተናል። አሜን ነው። ስለዚህ ዲያብሎስን መቃወም አስፈላጊ ነው ብዬ አምናለሁ። ከዛ ውጭ ግን ለዲያብሎስ ጊዜ መስጠት አስፈላጊ አይመስለኝም። ሰምታችሁ መቃወም ነው። አሁን ትላንትና የነበረው መንፈስ አስታውሳችኋል? ማታ ላይ እስቲ የነበራችሁ ትላንት ምንድን ነው ያደረገው ጌታ? እጅ ለእጅ ተያዙ አለ። አሁንም የምመታው የሞትና የሐዘንን መንፈስ የበሽታ እነዚህ የመንፈስ አሰራሮች አንድ በጣም ልጠይቃቸው ፈልገው ነገር ተጨቃጭቀናቸዋል። እሺ በጌታ በኢየሱስ ስም ውደቁ ብለን አንድ ሰዓት ገስጠናል። ግን ይሄ የመንፈስ አሰራር እንደሚመታና እጅ ለእጅ ሆነን በአንድ መንፈስ ሆነን እንቃወመዋለን ብለን ገና እጅ ለእጅ ስንያዝ ነው ካሉበት ይጮታል። ልክ ነኝ? ምን ነው መቃወም ማለት ይሄ ነው። እኛ ንጹህ ልብ ራሱ ስንሆን እየተቃወምን ነው። ክፉ ልብ ስንሆን ግን ለእሱ landing ነው። Land ያደርጋል፣ ይከራየናል። ገና ገና ክፋት ስታስብ ይመጣና ጉብ ይላል። ስለዚህ ግን አንተ ምንድን ነው ክፋትን ስታወጣበት landing ያጣል። ስለዚህ ሄዶ ይፈጠፈጣል ማለት ነው። ይሄ ነው reality። በቃ እዚህ እውነት ውስጥ ስንገባ ዲያብሎስ ከኛ ጋር መቋቋም አይችልም። እንዴት ተደርጎ ኢየሱስ ጌታ። ስለዚህ ይሄ ነው ተቃውሞ ማለት ይሄ ነው። እኛ እንደገና ደግሞ ሙሉ ቀን ቅድም እንደነገርኳችሁ ኮካ ኮላውን ስትደቅኑት ቧንቧ ስር የቧንቧው ኃይል ሁሌ ቧንቧው ላይ ውሃ ስለሆነ ቧንቧው 1 ሌትር ውሃ 1 ሌትር ኮካ የሚያመጣ ቢሆን ኖሮ ገባችሁ? ቧንቧው የሚያመጣ ምንድን ነው? ሁሌ ውሃ። ያው አንተ የተሰራበት አለ።
ስለ ዲያብሎስ እንድታወራ ሳይሆን ሁሌ ስለ ጌታ የምታወራ ከሆነ አንተ ውስጥ ያለው ነገር በቃ ይወጣል።
አሜን አሜን
የጠላት አሰራር ሁሉ ይፈርሳል። በአንድ ቴዎሎጂ ትምህርት ቤት ውስጥ አንድ ወንድም ያደረገውን ሰምቼ በጣም ነው ደስ ያለኝ። እና የዛሬ 5 ዓመት ነው አንድ ወዳጄ ነው የነገረኝ። ቴዎሎጂ ትምህርት ቤት ውስጥ ነጭ ሉክ፣ እንዲህ አይነት ነጭ ሉክ ይሰጣቸዋል ለተማሪዎች ጠቅላላ። እና ቶሎ ብላችሁ በዚህኛው በኩል የእግዚአብሔርን መገለጫዎች፣ በዚህኛው በኩል ደግሞ ስለ ሰይጣን መገለጫዎች ቶሎ በዚች ደቂቃ ውስጥ ጽፋችሁ አምጡ አለ። አስተምሯቸው ስለነበር ማለት እና ሁሉም እግዚአብሔር ፍቅር ነው፣ እግዚአብሔር ደግ ነው፣ እግዚአብሔር በጎ ነው፣ እግዚአብሔር ቸር ነው፣ እግዚአብሔር መልካም ነው ምናምን ይጽፉና ደግሞ በዚህ በኩል ሰይጣን ክፉ ነው፣ ሰይጣን ነገረኛ ነው፣ ሰይጣን አስጨናቂ ነው፣ ሰይጣን ነፍሰ ገዳይ ነው እያሉ እየጻፉ ቶሎ ቶሎ ይሰጣሉ። አንደኛው ልጅ ደግሞ በቃ እግዚአብሔር ፍቅር ነው፣ እግዚአብሔር ደግ ነው፣ እግዚአብሔር ቸር ነው፣ እግዚአብሔር መልካም ነው፣ እግዚአብሔር ልዩ ነው፣ እግዚአብሔር አስደናቂ ነው፣ እግዚአብሔር አስገራሚ ነው እያለ ሰዓቱ ተደወለ፣ አለቀ። ሌሎቹ በዚህ ስለ እግዚአብሔር በዚህ ስለ ሰይጣን እየጻፉ ሰጡ። እሱ ደግሞ ገና ስለ እግዚአብሔር ጽፎ ሳይጨርስ ሰዓቱ አለቀ። ስለዚህ ምን አደረገ? አማራጭ ስለሌለው ገልበጥ አደረገና በጀርባው በኩል ለሰይጣን ጊዜም የለኝም ብሎ አሜን ነው። አያችሁ፣ ይሄ ነው reality። አቤት ጊዜ አላችሁ? እስቲ ንገሩ። አንዳንድ ሰው ስለ እሱ ማውራት ይችልበታል። በቤተሰባችን ይልሻል አዳላሞቲ ነበር የነበረው። አቤት አዳላሞቲ፣ የሚገርምሽ ነገር ይታረድለት። አረ ለሰይጣን ጊዜ የለንም። ራሱን መስዋዕት ያደረገ፣ ስለ ሰው ልጆች ቤዛ የሆነ፣ ስለ ሰው ልጆች ምትክ የሆነ፣ የሰው ልጆችን ከሚመጣው ፍርድ ቁጣ ከገሃነመ እሳት የሚያድን የእግዚአብሔር ልጅ ኢየሱስ ክርስቶስ፣ እርሱ ለዘላለም የሚወራለት፣ ለዘላለም የሚነገርለት፣ ለዘላለም የሚተረክለት፣ ለዘላለም የሚዘመርለት፣ መቃብሩን ባዶ ያደረገ፣ በሦስተኛው ቀን ተነቃቅሎ የተነሳ፣ እኛ ቤዛ የሆነልን፣ ምትክ የሆነልን፣ እኛን ከኃጢአት ከበደላችን ያነጻን፣ በደሙ የዋጀን፣ ቤዛ የሆነልን፣ ምትክ የሆነልን፣ የሚተረክለት፣ የሚነገርለት፣ የሚወራለት፣ አልፋ ኦሜጋ፣ ፊተኛ ኋለኛ፣ መጀመሪያና መጨረሻ የሌለው፣ ከሙታን በኩር የሆነ፣ የዳዊት ስርና ዘር፣ የንጋት ኮከብ፣ የሚያበራ የመቅደስ ፀሐይ፣ ዓይኖቹ ነበልባል እሳት የሆኑ፣ እግሮቹም የጋለ ናስ የሆኑ፣ በሁሉ ላይ ስልጣን ያለው፣ ሁሉን የሚገዛ፣ የነገሥታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ ኢየሱስ፣ ኢየሱስ፣ የወገቡ መታጠቂያ ጽድቅና ታማኝነት የሆነ፣ የድሃ አደግ አባት፣ የመበለት ዳኛ፣ የኔና የዚህ ጉባኤ አምላክና አባት ኢየሱስ፣ ቢወራ ቢተረክ የማያልቅ። መች በቁሌት እንጨርሰን፣ መቼ አውርተን፣ መቼ ተናግረን፣ መቼ ተናግረን። ቅድም ብላቴናዋ ስለ ኢየሱስ እዚህ መዝሙር እየዘመረች እያለ ትንሽ ረዘም ስላደረገች ሁሉ አይ ልጅነት ተወችው፣ ሌላ ፕሮግራም ስላለ ማለት ነው። በእኔና በእናንተ ህይወት ግን ሌላ ፕሮግራም የለም። ቀጥሎ የለም። ኢየሱስን ከማክበር ቀጥሎ ሌላ ፕሮግራም የለም።
አሜን አሜን
በቃ ማክበር ነው፣ ማክበር ነው፣ ማክበር ነው። በስራ ቦታ ማክበር ነው፣ በኑሯችን ማክበር ነው፣ በትዳራችን ማክበር ነው፣ በቤታችን ማክበር ነው፣ በአጥቢያችን ማክበር ነው፣ በመውጣት መግባታችን በቃ ማክበር ነው። ስለዚህ ጣልቃ እያስገባን ሰይጣንን እንደ ሁለት ነጥብ አንጠቀም።
አሜን
ብዙ ሰው በሀገራችን እንደሚመስለው ሰይጣን ማለት የሚመስለው ብዙ ጊዜ ሰይጣን እግዚአብሔር ሲባል በጣም ብዙ ሰው አይምሮ ውስጥ የተጫነ አንድ ነገር አለ። ሁሌ ሰይጣን እግዚአብሔር ሲባል እንደዚህ በቃ ሰይጣን እዚህ ጋር እንደዚህ አንድ እንትን ያለው፣ እግዚአብሔር ደግሞ አንድ እንትን ያለው፣ ብዙ ጊዜ ሜዳ ላይ እየገቡ የሚፋየቱ ነው የሚመስለው ብዙ ሰው። እንደ የቡናና የቢራ እግር ኳስ አለ አይደል? እንደሱ ነው የሚመስለን። አይደለም፣ አትጠራጠሩ። ይሄ ሰይጣን የሚለው እንዴት አድርጋችሁ እንዳደገብን አላውቅም። ጭራሽ ይሄ ሰይጣን የሚባለው ስም በቃ አልቆለታል። የራሱ ጌታችን ሲናገር ሰይጣንን አለ እኔ ያየሁት አለ ከሰማይ እንደ መብረቅ ምን እንጂ።
ያስፈልገዋል። ከምግባሮቹ መካከል ደግሞ ሊያደርግ ከሚገባው መካከል ደግሞ እኛም ዛሬ በአዲስ ኪዳን እንደ ክርስቲያን ልናደርጋቸው የሚገባውን ነገሮች ከዳንኤል እንማራለን። ስለዚህ ዳንኤል በመጀመሪያ ያደረገው ለምን ተሳካለት ብዬ ሳስብ፣ ዳንኤል ለምን እንደተሳካለት ሲናገርም በመጽሐፉም ላይ ስናነብ ከእግዚአብሔር መንፈስ ጋር የጠበቀ ወዳጅነት ነበር።
አሜን።
ስለዚህ እኔና እናንተም አንደኛ ብዬ የምናገረው ከእግዚአብሔር መንፈስ ጋር የጠበቀ ወዳጅነት ይኑረን።
አሜን።
ምን እንዲልልን እንዲሳካ።
አሜን።
አዎ፣ if you want success ማለት በቃ እሱን የምትፈልግ ከሆነ፣ በትክክል እኔ ስኬት እፈልጋለሁ የሚል ሰው ካለ እንዲሳካልን ከእግዚአብሔር መንፈስ ጋር የጠበቀ በሉት እስቲ።
እውነት ነው። የጠበቀ።
ምን ማለት መሰላችሁ? የጠበቀ ማለት ይኸውላችሁ፣ የጠበቀ ማለት አሁን እኛ ክርስቲያኖች ነን የለንም፣ ወይም ደግሞ ምን ማለት ነው ወዳጅነት የለንም እያልኩ አይደለም። አለን ወዳጅነት፣ ስለወደድን ነው የመጣ ነው። ግን የወዳጅነታችን ደግሞ ልክ አለ። አያችሁ፣ ልክ አለ። አሁን ልኬቱን ነው ማስተካከል ያለብን። ዛሬ እንደ ክርስቲያን እዚህ ጉባኤ ስንገኝ ልኬቱን ከመንፈስ ቅዱስ ጋር ያለንን ወዳጅነት ልኬቱን እሱን ማስተካከል መቻል አለብን። ስለዚህ የአንዳንዶቻችን እንደዚህ ነው ከመንፈስ ቅዱስ ጋር ያለ፣ የአንዳንዶቻችን ደግሞ እንደዚህ ነው። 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 እኔ ዛሬ የምናገርበት እንደዚህ
አሜን። አሜን።
አያችሁ፣ በማንኛውም ጉዳያችን ላይ ከእግዚአብሔር መንፈስ ጋር የጠበቀ ወዳጅነት የሚኖረን ከሆነ ይሳካልናል።
አሜን። አሜን።
Otherwise አይከናወንልንም። ለምን አልነግራችሁ? Because misunderstanding ይፈጠራል። መንፈስ ቅዱስ በዚህ ይላል፣ አንተ በዚህ ትሄዳለህ። ከመንፈስ ቅዱስ ጋር ግን የጠበቀ ወዳጅነት ያለው ሰው ሁሌ መንፈስ ቅዱስ በሚለው መንገድ ይሄዳል፣ ይሳካለታል።
አሜን።
እንዴ ከብሉይ ኪዳን ከነ ዳዊት እንኳን ስንማር እኮ እነ ዳዊት በጣም ይገርመኛል አይደል? ልውጣ ጠላቶቼን አሳልፈህ በእጄ ትሰጠኛለህ? ልውጣ አሸናፊ ነው ይባላል። ጎልያድን ገልብጧል። አዎ እንደዚህ ሁሉ ያደረግኩት ከአንበሳ ከድብ ሁሉ ጋር አሸናፊ መሆን የቻለው ከእግዚአብሔር መንፈስ ጋር የጠበቀ ወዳጅነት ስለነበረ።
አሜን።
ስለዚህ ዛሬ በደረሰ ጊዜ ትልቅ በሆነ ጊዜ ያን የመንፈስ ቅዱስን አሰራር አይተው አንዳንዶቻችን ሰለጠን ብለን የጌታን መንፈስ እንተዋለን። It's not fair። በእድሜ ብትሉ በጣም highly educated ብትሆኑ ምንም ብትሆኑ የሚተው አይደለም የመንፈስ ቅዱስ አሰራር። Why not? እኔ 17 ዓመቴ ነው እንግዲህ አይደል አሁን ሳገለግል አንድ ቀን miss አድርጌው አላውቅም። እኔ አለሱ ራሱ ግራ ነው የሚያጋባኝ። መጀመሪያ ራሱ ጉባኤ ውስጥ ስገባ ቁጭ ብዬ እያመለኩ ራሱ ውስጤ አባባ መንፈስ ቅዱስ ምንም ሌላው ሌላ አለሱ አማራጭ የለንም።
አሜን። እውነት ነው።
ደረቅ ነው የሚሆነው።
አሜን።
ያለሱ ይህንን ቃል ላስተምር ብል ምንም አይጠቅማችሁም፣ አይጠቅማችሁም። አለበለዚያም ትምህርት ቤት school መግባት ትችላላችሁ ይላችሁ ኮሌጅ በደንብ አብራርተው አብራርተው ዳንኤል መቼ እንደተወለደ፣ ቁመቱ ስንት ሜትር እንደሆነ፣ የወገቡ ስፋት፣ ሱሪ ምን እንደሚያደርግ ሊነግሯችሁ ይችላል። በመንፈስ የሆነውን መረዳትና መገለጥ ግን መለኮታዊውን ጥበብ ያመጣል።
አሜን። አሜን። ሃሌሉያ።
ልውጣ ይሉታል። አዎ አሳልፌ እሰጥሃለሁ ውጣ ሲል ይወጣል። ሄዶ አሸንፎ መጥቶ ይመጣል። ከዛ አይ በዚህ አትውጣ፣ በዚህ በኩል ወጥቷል ጠላት፣ በዚህ በኩል ሂድ ይለዋል። እሺ አያችሁ፣ በራሱ ፈቃድ ቢሆን ኖሮ ሄዶ ከጠላቱ ጋር ፊት ለፊት ይጋጠም ነበር። በእግዚአብሔር ፈቃድ ስለሆነ ግን ከጠላቱ ጀርባ ይመጣል። ጠላቱ እሱ ላይ ሲያደፍጥ ከጀርባ ቷ ያደርጋል። እናንተ የሚያስጨንቃችሁን ነገር ማግኘት የምትፈልጉ ከሆነ፣ ጌታ በእጃችሁ እንዲጥል ከሆነ በመንፈስ ቅዱስ ምሪት። አያችሁ፣ እኔ እሄዳለሁ አለ እኮ አይደል? አዲስ ኪዳን አጽናኙ። አሜን ነው። ወደ እውነት ምን የሚለው የሚመራ።
አሜን።
እስቲ አንድ ሰው አሜን ይበል።
አሜን።
ዛሬ ደግሞ ይኸውላችሁ እውነት የሚመስሉ ነገሮች በጣም ብዙ ናቸው። በጣም በጣም የሚገርም በቃ እውነት የሚመስሉ ማለት ነው። በተለይ ያላችሁበት ሀገር ጠቅላላ እውነት የሚመስል ነው። ጠቅላላ የቴሌቪዥን promotion ኦችን ብታዩ ትደነቃላችሁ፣ ትደነቃላችሁ። በቃ ጠይማ ምን የመሰልሽ የሀገሬ እህት እዚህ የሚያሳዩት promotion ቀይ ትሆኛለሽ፣ ፈረንጅ ትመስያለሽ ብሎ የሚቀባ ነገር በቴሌቪዥን ያሳያል። ብትሞክሪው ግን ጠቅላላ ሰውነትሽን ሊደበላልቀው ይችላል። እነሱ ግን ፈረንጅ እናደርጋለን ከማለት ወደኋላ አይሉ። በቲቪ ዛሬ ገብታችሁ ማየት ትችላላችሁ። እንዴ ጸጉር እናበቅላለን ይላሉ። የኔ ቤት ምስኪኑ ሲለቀለቅ ይውላል።
እንደዚህ ሲሆን በፈቃዱ ነው ማለት ነው። እና ይሄን ለማብቀል መታገልም የለብኝም። ምክንያቱም ብዙ ዘመን በአፍሮ አየኝ ጌታ፣ አሁን ደግሞ ለባሪያዬ ፊት በመላጣ ማየት ነው። ምንድን ነው ይሄ? አዲስ ነገርም የለም። ጌታ ይባረክ። አሜን ነው። እንደዚህ በቃ ጌታ አሜን ነው የሚባለው እንጂ ትግል አያስፈልግም። ግን promotion ኑ የሚያበቅል አፍሮ የሚያደርጋቸው አይመስል ተመልሶ ወደ ልጅነት የሚወስዳቸው የአይን ስር የተሸበሸበውን እናጠፋለን ይላሉ። ስትቀቡ ብትሉ እድሜ ይሄ ከእድሜ ጋር አብሮ የተያያዘ ነው። ጌታ የፈጠረው ነው። ምንም አታመጡ። ምንም በቃ እድሜ በቀጠለ ቁጥር ስትቀቡት ብትሉ ምንም አታመጡ። Serious ነው ማወራላችሁ። አንድ አመት ተቀብታችሁት የሚቀጥለው አመት መምጣቱ አይቀርም። የሚቀጥለው አመት የዚህኛውን ስትቀቢ ያጠፋሽውን ሁሉ ጭምር ይዞልሽ ይመጣል። እነሱ ግን ተቀብተው ምናምን "You look younger" ምናምን ይላል። Younger። እናንተ ሰዎች የሚያዋጣ ምሪት አለው አለ፣ የሚያዋጣ የሚረዳ አለ፣ የሚያዋጣ የሚያግዝ አለ፣ የሚያዋጣ መስመር የሚያስይዝ አለ። የጌታ መንፈስ። ስለዚህ ከእግዚአብሔር መንፈስ ጋር የጠበቀ ወዳጅነት ይኑረን።
አሜን።
አሜን ነው።
አሜን።
ወደ እውነቱ ስለዚህ መጽሐፍ ቅዱሳችን ሲናገር በዳንኤል ምዕራፍ 4 ቁጥር 8 ላይ በጣም ደስ የሚል ቃል ይናገራል። እኔ የምናገረው በአዲሱ ትርጉም ነው ብያቸዋለሁ። በመጀመሪያው ትርጉም ማንበብ የምትፈልጉ ደግሞ የመጀመሪያውን ትርጉም እናንተ ታነባላችሁ። የቅዱሳን አማልክት መንፈስ ያለበት ዳንኤል ይላል። 4:8 ላይ ምን ይላል?
የቅዱሳን
የቅዱሳን አማልክት መንፈስ ያለበት ዳንኤል። ዳንኤል የቅዱሳን አማልክት መንፈስ አለበት። እንዴት ነው የማይሳካለት ታዲያ? እንዴት ነው የማይከናወንለት ታዲያ? በዳንኤል ምዕራፍ 4:9 ላይ እኔም እንዲህ አልኩት፣ የቅዱሳን አማልክት መንፈስ በአንተ ውስጥ እንዳለ አውቃለሁ። አለበት መንፈስ። በዳንኤል 4:18 ላይ አንተም የአማልክት መንፈስ በውስጥ ስላለ ልትተረጉምልኝ ትችላለህ ሲለው እንመለከታለን። የምትተረጉመው አለው የእግዚአብሔር መንፈስ በአንተ ውስጥ ስላለ ነው። አንተ በራስህ ሳይሆን የእግዚአብሔር መንፈስ በአንተ ውስጥ ስላለ አለውና ራሱ መሰከር እኮ ነው። ልትተረጉምልኝ ትችላለህ። ምኑን? ህልሙን። እንዴ እናንተ መከናወን እኮ የሚኖረው ሰው የእግዚአብሔር መንፈስ ሲኖረው ነው። ስንት እኮ ጠንቋዮች አስማተኞች በዙሪያው አሉ እኮ። 119 እኮ አለ ምክንያት አልተመረጡም እኮ ኮከብ ቆጣሪዎች። እነሱ ኮከብ እየቆጠሩ ኮከብ እየቆጠሩ እየመተቱ ሊገልጡልኝ የማይችሉትን አንተ ግን ልትተረጉምልኝ ትችላለህ። Because የእግዚአብሔር መንፈስ በአንተ ውስጥ ስላለ። እንደ አገልጋይም እኮ በጉባኤ መካከል የምንገኘው እኮ የእግዚአብሔር መንፈስ የገለጠልን ስንገልጥ ነው።
አሜን።
አሜን በሉ እንጂ።
አሜን።
ፓስተር ዳዊት ሞላልኝን በኑሮዬ በተወለድኩበት ባደግኩበት እንደገና ደግሞ በተማርኩበት status ቢሆን ኖሮ እኔን የምታመጡኝ እዚህ አታመጡኝ ነበር። በጣም የተሻሉ smart የሆኑ አንደበተ ርቱዖች በሁሉ ከኔ የተሻሉ በሚሊዮን አሉ።
Yes.
እኔን እዚህ ቦታ ፓስተር ዳዊት ብላችሁ ስትጋብዙኝ የጋበዛችሁኝ የጠራችሁኝ ዛሬ ተሰብስባችሁ ልትሰሙ ልባችሁን የከፈታችሁበት ትልቁ ምክንያት በእግዚአብሔር መንፈስ ሆኜ የእግዚአብሔርን ሀሳብ ሰማያዊውን ፕላን እቅድ ስለምናገር ነው።
አሜን።
ለንግግር የተሻሉ አሉ። በጣም በየመሃሉ እንግሊዘኛ ጣል ጣል የሚያደርጉ፣ አማርኛው ይሄን ነው የሚለው፣ እንግሊዘኛው እንዲህ ብሎ ይለዋል፣ ግሪኩ ደግሞ እንዲህ ነው የሚለው፣ ዕብራይስጡም እንዲህ ብሎ ይገልጠዋል የሚሉ በጣም የተባረኩ የተወደዱ አሉ። ከኔ በረቱ። ስለ እነሱ እግዚአብሔር የተባረከ ይሁን።
አሜን።
እኔ የመጣሁበት ምክንያት ግን እንደወረደ፣
አሜን።
እስቲ አንድ ሰው አሜን ይበል። ከሰማይ እንደወረደ አምጥቼ እንደወረደ እሰጣቸዋለሁ።
አሜን። አሜን።
በሚቀጥለውም ዓመት ላትጋብዙኝ አትችሉም። ምክንያቱም በመንፈስ መመራቴን ስለማላቆም፣
አሜን። አሜን።
ከመንፈስ ቅዱስ ጋር ያለኝን ወዳጅነት ስለማላቆም because of that
Yes. Hallelujah.
ትጋብዙኛላችሁ፣ ትጠሩኛላችሁ። በደንብ እርግጠኛ
አሜን።
ወደ ጌታ እስከሚሄድ ድረስ ወይ ጌታ እስከሚመጣ ድረስ ትጋብዙኛላችሁ።
አሜን።
ያው እግዚአብሔር ምስክሬ ነው። በስተርጅና ሽበት በወረረኝ ሰዓት፣ በደከምኩ ሰዓት ሁሉ መጥቼ አገለግላለሁ። Because መንፈስ ቅዱስ
አሜን። አሜን። Yes. Hallelujah.
ያኔም